አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ ለቻናሌ አዲስ የሆናችሁ like፣ share እና subscribe ማድረጋችሁን አትርሱ። እንዲሁም ነባሮቹ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ስራ፣ ጤንነት እንዴት ነው? ሰላማችሁ ብዝት ይበል። ዛሬ እስኪ እንወያይ ብዬ በአዲስ ርዕስ መጥቻለሁ። ርዕሳችን የሚለው ደግሞ በዙሪያ ያሉትን ሰዎች እንወቃቸው። በዙሪያችን የተለያዩ አይነት ሰዎች አሉ። እነዛን ሰዎች ደግሞ ማወቅ አንዳንድ ጊዜ አሁን ያለንበት ሁኔታ እነዛን ሰዎች ማወቅ ይቸግረናል እና እነዚህን ሰዎች ለማወቅ እንግዲህ የራሳችንን የሆነ research ማድረግ አለብን። እነዛን ሰዎች የምናውቅበት የተለያዩ መንገዶችን ማጥናት አለብን። የምናጠናቸው መንገዶች በተለያዩ መንገዶች ነው። እንግዲህ አንዳንድ ሰዎች ሊወዱን ይችላሉ፣ ግን እነዛ ሰዎች ልንወዳቸውም እንችላለን፣ ሊወዱንም ይችላሉ። እነዛ ሰዎች እናስፈልጋቸዋለን ወይ ወይም ያስፈልጉናል ማለት ግን አይደለም። ይህ ማለት ፍቅር አላስፈላጊነት ስሜትን አይፈጥርም። ምክንያቱም የፍቅር ስሜቱ ያለው እነሱ ጋር ነውና አንዳንድ ሰዎች እኛ እንወዳቸዋለን፣ maybe ግን እነሱ ሊወዱንም ላይወዱንም ይችላሉ። እንዴት እንደሚወዱንና እንደማይወዱን ደግሞ እነሱን ለማጥናት ስንሞክር ብዙ ጊዜ እኛን ለመፈለግ የሚያደርጉት ጥረት or ደግሞ እኛ ብንኖር ባንኖር ደግሞ ያላቸውን ስሜቶች፣ እነዚህን ስሜቶች በደንብ አድርገን ለማወቅ የተለያዩ መስፈርቶችን መጠቀም አይኖርብንም። እንግዲህ አንዳንድ ሰዎች ብዙ ጊዜ እኛ በቀረብናቸው ቁጥር የእኛን ማንነት ካነሱ በኋላ ወይም የእኛን ማንነት ካወቁ በኋላ ራሳቸውን የሚያገሉ ሰዎች አሉ። ያን ሰው ቶሎ ትኩረት ሰጥተው ለማወቅ ይሞክሩና ካወቁ በኋላ ደግሞ ጥለውን ይጠፋሉ። ይህ የሚሆንበት ሁኔታ የምናውቃቸውን ሰዎች በሙሉ ያስፈልጉናል ማለት አይደለም። ላያስፈልጉንም ይችላሉ፣ የሚያስፈልጉንም ደረጃ ላይ ልንደርስ እንችላለን። ፍቅር እንዳስፈላጊነቱ ስሜት አይፈጥርም ማለት የምንፈልጋቸው ሰዎች ግድ እነዛ ሰዎች እኛ ስለምንፈልጋቸው ብቻ እኛን ይፈልጉን ብለን ሙጭኝ ማለት የለብንም። እኛ ከፈለግናቸው በቂ ነው። የምንፈልግባቸው መንገዶች already deeply ተመችተው ሊሆን ይችላል። ዝም ብለን በእይታ በምልከታ or ደግሞ ውስጣቸውን ላናቅ እንችላለን። እና እነዚህ ሰዎች ለማወቅ የምናደርገው ነገር ይህ ለእኛ ጥንካሬያችን እንጂ እነዛን ሰዎች ስለፈለግነ የምናተርፈው ድካም አይደለም። እና ብዙ ጊዜ የፍቅር ስሜቶች ያለው እኔ ጋ ነው። የምንፈልጋቸውን ሰዎች ከማጤን እኛ ካወቅናቸው፣ ስሜታቸውን ከተረዳን፣ understand ካደረግናቸው ብዙ ትኩረቶችን መስጠት እንችላለን። እና የሚፈልጉን ሰዎች deeply ለእኛ ያላቸው ስሜት or ደግሞ ሁልጊዜ እነሱን እንደምንፈልጋቸው ሰዎች አሁን ብዙ ጊዜ አንዳንድ ሰዎች physically ሰዎች ኮስታራ ናቸው ብለን በመውሰድ ኮስታራ ስለሆኑ ደግሞ እነዛ ሰዎች መጥፎዎች ናቸው ብለን እንወስዳለን። አንዳንድ ሰዎች ደግሞ ስለሚስቁ ስለሚጫወቱ እነዚህ ሰዎችማ የዋሆች ናቸው፣ ጥሩዎች ናቸው ብለን የምንገምታቸው መላምቶች አሉ። ግን እንደዛ አይደለም። ብዙ ጊዜ ኮስታራ ሰዎች የምንላቸው ሰዎች እየተጠጋን ወይም ደግሞ እያወቅናቸው በሄድን ቁጥር የውስጣዊ ውበታቸው፣ I mean ውስጣዊ ማንነታቸው ለሰው ልጅ የሚመች ሆኖ የምናገኝበት አጋጣሚ አለ። አንዳንድ ጊዜ ደግሞ እነዛ የሚስቁ የሚጫወቱ ሰዎችን ደግሞ ተጠግተን በቀረብናቸው ቁጥር ውስጣዊ ውበታቸው፣ I mean ውስጣዊ ማንነታቸው ለሰው ልጅ የማይመች ሆኖ እናያለን። እና ብዙ ጊዜ ሰዎችን physically ነው የምንመዝነው እኛ ሰዎች። እና ብዙ ሰዎች እከሌ እኮ ወይ ኮስታራ ነው ወይም ደግሞ እንደዚህ አይነት ሰው ነው ብለን ያን ያነሳነው ሰውዬ ተጠግተን ማንነቱን ስንመለከት ግን እኛ የገመትነው ሰው አይደለም። Already ማለት በጣም ጥሩ፣ አዛኝ፣ ቅን ልቦና ያላቸው ሰዎችንም በውስጡ እናገኛለን ማለት ነው። ፊቱ ሰዎችን ለመቅረብ ያለው ስሜት የደከመ ቢሆንም፣ ኮስታራነት ቢኖርበትም ግን ተጠግተን ስናቅ ነው ሰዎችን መግለጽ የምንችለው እንጂ በርቀት እከሌ ኮስታራ ነው፣ እሱ ኮስታራ ስለሆነ መጠጋት አልፈልግም፣ አልወደውም ብለን የምንገምታቸው እነዚህ ነገሮች meaningless ኦች ናቸው። እና እኛ ማድረግ ያለብን ሰዎችን ቀርበን እንመልከታቸው። እነዚህ አይነት ሰዎችን መጥላት የለብንም። ተጠግተን ስንመለከታቸው ብዙ ጊዜ ቅን ልብ ያላቸው ሰዎች እነዚህ ሰዎች ናቸው። እና መጠጋታችን መልካም ነው ነው የምለው እንደኔ። እንቅረባቸው። ሰውን መግለጽ የምንችለው ተጠግተን ማንነቱን ስናውቀው ብቻ ነው እንጂ በ physical ባይሆን፣ በውጫዊ ውበታቸው ባይሆን መልካም ነው። በውስጣዊ ማንነታቸው መግለጽ አለብን። ለዚህ ደግሞ መቅረብ አለብን። ሰዎችን ሊወዱን ይችላሉ፣ ልንወዳቸው እንችላለን። Already ግን እነዛ ሰዎች ያስፈልጉናል ወይም እናስፈልጋቸዋለን ብለን አይደለም ማድረግ ያለብን። ማድረግ ያለብን ይሄ ሰው ኮስታራ የሆነው ለምንድነው? Maybe የራሱ የሆነ ችግር ሊኖረው ይችላል። ፊቱን ፈገግታውን ለሰዎች የማይሰጥበት መንገድ። አንዳንድ ሰዎች ደግሞ ፈገግታቸው ፊታቸው ላይ ሆኖ ውስጣቸው ደግሞ ማንነታቸውን ስንጠጋቸው ደግሞ በፊታቸው ልክ አይደለም የምናገኛቸው። እና ውስጣቸው ብዙ ጊዜ ጥሩ አመለካከት የሌላቸው ሰዎች ውጫዊ ውበታቸው ወይም ደግሞ ከመጋረጃ በፊት ያላቸው እንትን ሰዎችን ለመሳብ የሚያደርጉት attract እሱ ብዙ ጊዜ ሰዎችን ምን ሲያደርግ እናያቸዋለን። ቀርበን ጥሩ ሰው ነው ብለን የቀረብናቸው ሰዎች ከጀርባቸው ስናውቃቸው እንደገመትናቸው የማይሆኑበት አጋጣሚዎች አሉና እነዚህ ነገሮችን ቆም ብለን ሰው ሆነን ስንፈጠር በጓደኛም or ደግሞ በፍቅረኛ መካከል ሊሆን ይችላል። እነዚህ ነገሮች ጥሩ ሁኔታ ላይ የማናገኛቸው ሊሆኑ ስለሚችል እነዚህን ብናጤናቸው መልካም ነው ነው የምለው እንደኔ። እና ብዙ ጊዜ ምን አለ መሰላችሁ፣ ፍቅር አላስፈላጊነት ስሜትን አይፈጥርም። ምክንያቱም የፍቅር ስሜቱ ያለው እኔው ራሴ ጋር ስለሆነ አንተን መፈለግ አለመፈለጉ ስሜታቸውን መለወጥ ነው። ልብ አድርገን ብናጤናቸው መልካም ነው። እየጠሉን የሚፈልጉ ብዙ ሰዎችም አሉ። እየጠሉን፣ እኛን እየጠሉን የሚፈልጉን እጅግ ብዙ ሰዎች አሉ። አላስፈላጊ ስሜት መፍጠር የሚቻለው በሌሎች ስሜት ሳይሆን አንተ ወይም እኔ ራሴን ባለን ብቃት ነው። እና እነዚህ ነገሮች ትኩረት ብንሰጣቸው፣ ብቃት የሌለው ቢወድህም የሚፈልግህ ከሆነ አላስፈላጊነቱን የምንተውበት መንገድ አለና ሰዎች ሊፈልጉን የሚችሉት የምንፈልጋቸውን ሲያጡ አይደለም። ግድ አንድን ሰው ከዛ ሰው የምንፈልገውን ነገር ስላጣ ነው እኛም ልንጠላው አይገባም። እኛ እየወደድን፣ እኛ አርአያ እየሆንን ስናሳያቸው ደግሞ እነዛ ሰዎች ወደ እኛ የማይጠጉበት ምንም አይነት መንገድ የለም። ሰውን በመውደድ እናተርፍበታለን እንጂ አንጠቀም፣ I mean አንጎዳበትም። ሰዎችን እየወደድን በሄድን ቁጥር እጅግ ብዙ መልካም ሰዎች እያወቅን፣ በዛ ላይ ደግሞ ለሰዎች ልጆች ፍቅር እየሰጠን በሄድን ቁጥር የበለጠ ፍቅርን እያገኘን እንጂ የምንጎዳበት ምንም አይነት መንገድ የለም። ከጥላቻ ነው የምንጎዳው። ጥላቻን እያሰብን ወይም ጥላቻን እየሰበክን በሄድን ቁጥር ደግሞ ራሳችንም በጥላቻው ውስጥ እናገኘዋለን። እና መልካምነትን ብናስብ፣ ደግነትን ብንሰብክ መልካም ነው ነው የምለው። ሰዎች ሊጎዱህ የሚችሉት የሚፈልጉትን ሲያጡ ብቻም ሳይሆን፣ የሚፈልጉትን ብቻም ሲያጡ ብቻም ሳይሆን ይቀርቡህና ማንነታቸውን ካሳወቁ በኋላ ከዛ በኋላ ይጠፋሉ። እነዛ ሰዎች ጥሩነታቸውን ክፉነታቸውን ሳይሆን ደግነታቸውን፣ በተለይ ብዙ ጊዜ ሊጎዱን የሚችሉ ጥሩ ባህሪ ኖሯቸው በዛ ባህሪያቸው ይቀርቡንና ከዛ በኋላ ይጠፋሉ። እነዛ ሰዎች ይሰወራሉ። ይህ ማለት እኛ ምን እያደረጉን ነው ማለት ነው? እየጎዱን ነው ማለት ነው። እና በዙሪያችን ያሉ ሰዎችን ለማወቅ እንግዲህ የተለያዩ ነገሮችን ማወቅ ያስፈልገናል። እኛ መጀመሪያ የምትፈልገውን ካላገኘህ የምትፈልገውን ነገር የሚያሳጡህ ሰዎች አሉ። አንተ ካልፈለግካቸው ጉዳት እኛ የማንፈልጋቸው ሰዎች እነሱ ደግሞ የሚፈልጉን ሰዎችም አሉ። ይህ ማለት እኛ ብቻ ነን የምንፈልጋቸው ወይም ደግሞ እነሱ ብቻ ናቸው የሚፈልጉን ማለት አይደለም። Deeply በሁለቱም ጎን ፍላጎት ሲኖር ውጤታማ ይሆናል። ግን ፍላጎትን ለመፍጠር ደግሞ ያን ሰው really ቀርበን ማወቅ ያስፈልገናል። ስናውቃቸው ነው መውደድንም መወደድንም ማወቅ የምንችለው። እና ብዙ ጊዜ የጭፍን ጥላቻዎች አሉብን። እነዚህን ጥላቻዎች ምን ማድረግ አለብን? ማስወገድ አለብን። ሰዎች ነን። በምናሳየው reaction ውስጥ ብዙ ጊዜ እኛ ሰዎች ሊጎዳን የሚጎዱ ነገሮች ቢኖሩ ውጫዊ መስህቦችን፣ በውጫዊ ውበታችን or ደግሞ በመኮሳተር፣ በመሳቅ፣ በመጫወታችን የምናገኛቸውና የምናጣቸው ነገሮችም አሉ። ለምሳሌ የምናጣቸው ነገሮች መልካም ሰዎችን እናጣለን። ፊታቸው ጭፍግግ ብሎ ግን አቦ ይሄ ሰውዬ አውሬ ነው፣ ይሄ ሰውዬ መጥፎ ነው፣ እንዲህ አይነት ስያሜዎችን እየሰጠን ግን ደግሞ እነዛን ሰዎች በቀረብናቸው ቁጥር እጅግ ውስጣቸው ውበት ያለው እንደገና ደግሞ መልካም የሆኑ ሰዎችም አሉና አንዳንድ ጊዜ ደግሞ እንሸወዳለን። ወይ እሷ እኮ ሳቋ፣ ጨዋታዋ፣ በቃ ፊቷ እንደዚህ ነው ብለን የተጠጋናቸው ሰዎች ደግሞ ስንቀርባቸው፣ ጠጋ ብለን ስንመለከታቸው ውስጣቸው ደግሞ እንደ ውጫቸው የማይሆንበት አጋጣሚዎች አሉንና በዙሪያችን ያሉ ሰዎች ሰው እንደ መልካችን ሁሉ ባህሪያችን እንደሚለያየው የምናውቃቸውን ሰዎች deeply በውጭ ባነጋገራቸው ወይም ደግሞ በውጭ የምንመለከታቸው ውጫዊ ውበታቸውን ብቻ አይደለም ሰውን እንደዚህ ነው ብለን መግለጽ ያለብን። መግለጽ ያለብን ተጠግተን ስናቃቸው። እነዚህን ሰዎች ተጠግተን አወቅን ማለት ለእኛ ሊጠቅሙን ላይጠቅሙን ይችላሉ። Or እሱ አይደለም ግን እነዛን ሰዎች ለማወቅ የግድ መጠጋት ያስፈልጋል። እነዛ ሰዎች ለእኛ ያስፈልጉናል ወይም እኛ እናስፈልጋለን ማለት አይደለም። ያ ማለት ደግሞ እነዛን ሰዎች መግለጽ የምንችለው ስንጠጋ ብቻ ነው። ወይም እነዛን ሰዎች ልንፈርዳቸው የምንችለው ተጠግተን ማንነታቸውን አይተን እንጂ deeply በውጭ ላይ ባሉት አመለካከታቸው። አንዳንድ ሰዎች አፋቸው በጣም ቅቤ ይሆንና ውስጣቸው ደግሞ ምንም የሆኑ ሰዎች አሉ። ከጠበቅናቸው በላይ መጥፎ ሰዎች የሚሆኑም አሉና እነዚህን ነገሮች ብናጤናቸው እላለሁ። እንግዲህ ያው በመጠኑም ቢሆን የዛሬው ውይይታችን መልካም ይመስለኛል። እንግዲህ ያው ለቻናሌ አዲስ የሆናችሁ ያው like፣ share እና subscribe አድርጉ ብያለሁ። የ notification ምልክት ስትጫኑ ደግሞ አዲስ የሚለቀቁ ቪዲዮዎች ወደ እናንተ መድረስ ይችላሉና ቤተሰብ እንሁን እላለሁኝ። ቻናሌን ቤተሰብ በማድረግ በ comment ሳጥኗ box ውስጥ ሀሳብ አስተያየትዎን ይስጡኝ። እኔ እለወጥበታለሁ፣ እማርበታለሁ እና ስለነበረን ቆይታ ከልብ አመሰግናለሁ። አከብራችኋለሁ፣ ወዳችኋለሁ። አላህ ሀገራችንን ሰላም ያድርግልን። የሰው ልጆች በሙሉ የሰላሙን ንፋስ ይንፈስልን እላችኋለሁ። ነጃት ራያ ቲዩብ ነኝ። እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ፣ አከብራችኋለሁ። መልካም የስራ ዘመን ይሆንልን እላለሁኝ።